ጨርቅ ጥለህ እስክታብድ ድረስ ያሳደደህን ነገር እግዚአብሔር መትቼዋለሁ አለ። ጠብቀኸኛል፣ አላሳፍርህም። ጠብቀኸኛል፣ አልተውህም። ጠብቀኸኛል፣ አልረሳህም። አንድ የእግዚአብሔርን ቃል ሳይ በረከት የሚባል ልጅ አንተ ቤት አየሁ። በረከት ሆነልህ። ሌላ ድጋሚ ገብቼ ሳይ አሁን ደግሞ አሜን የሚባል ሌላ በረከት አየሁ። እግዚአብሔር እንደዚህ አለ፣ አሜን ሆነልህ አለኝ። የእስከ ዛሬው ፍለጋሽ ላይ እኔ አልነበርኩበትም አለ። ከዚች micro second ግን እኔ አለሁ አለ። የሚያዋጡሽ የሚመስሉ ሁሉ አያዋጡም፣ እኔ አዋጣሻለሁ፣ እኔ በቃሻለሁ። የምትጨነቂበት፣ የምታለቅሽበት፣ ያ ይሆን አይሆን የምትይበት ጉዳይ እንደገና ወደ ህይወትሽ አይመጣም። እናትሽም እኔ ነኝ ያለ ጌታ፣ አባትሽም እኔ ነኝ፣ ጓደኛሽም እኔ ነኝ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ዛሬ ከነገርሽ ጋር ትገናኛለሽ። ዛሬ ከነገርህ ጋር ትገናኛለህ። እግዚአብሔርን የምትጠብቅ ነፍስ ዛሬ ደስ ይበላት። እግዚአብሔርን የሚጠብቅ ነፍስ ዛሬ ደስ ይበለው። እግዚአብሔር አላሳፍርህም አለኝ። አላሳፍርህም አለኝ። ዛሬ ደስታ ወደ ቤትህ፣ ዛሬ ሰላም ወደ ቤትህ፣ ዛሬ በረከት ወደ ቤትህ፣ ዛሬ ስራ ወደ ቤትህ፣ ዛሬ ደስታ ወደ ቤትህ፣ ዛሬ ወደ ህይወትህ። ጠብቀኸኛል፣ አላሳፍርህም። ጠብቀኸኛል፣ አልተውህም። ጠብቀኸኛል፣ አልረሳህም። እግዚአብሔር እንደሚያስታውሰው እርግጠኛ የሆነ አንድ ሰው አሜን ብሎ ይውሰድ። እርግጠኛ የሆነ ነፍስ አሜን ብሎ ይውሰድ። ጨርቅ ጥለህ እስክታብድ ድረስ ያሳደደህን ነገር እግዚአብሔር መትቼዋለሁ አለ።
አሜን።
አንተን ሰፈር፣ ከተማ፣ መንደር ያስለቀቁ ሙስሊሞችን በጌታ መንፈስ አየሁ። ሙስሊሞች ከሆነ ከነበርክበት አካባቢ ላይ ሙስሊም ሰዎች ሲያሳድዱ አየሁ በመንፈስ አሰራር። ከዚህ የተነሳ እጅ ላይ የያዝከው የጨበጥከው ነገር ሁሉ ተበትኖ አየሁ። ልክ ነው ማውራው ነገር? ልክ ነው ማውራው ነገር? ሙስሊሞች የነበሩበት አካባቢ ላይ ነበርክ።
እኔ ከጦርነት ተከስቶ ነው የመጣው። ዛሬ 5 ዓመት ነው እዚህ።
አጨብጭቡ ለጌታ ክብር። ጅማ የሚባል ሀገር ታውቃለህ? ወደዛ መስመር አጨብጭቡ ለጌታ።
አልፌ ነው የመጣው። ቴፒ።
ዢላስታካ ፓያራ ላቦሶ ቶኮ ፕሬቴሌቤስ። እግዚአብሔር የተወሰደብህን ምርኮ እንደገና አለኝ፣ በእጥፍ አለኝ እመልስልሃለሁ። ጠብቀኸኛል፣ አላሳፍርህም፣ አላፈርኩብህም አለ። እንግዳ ነገር አደርጋለሁ አለ። ዤላሳታ ካፓያራ ላቦስ። ላንተ ምልክት እንዲሆንልህ እቤት ላይ ያለውን የእግዚአብሔርን ቃል ልናገር። አንድ የእግዚአብሔርን ቃል ሳይ በረከት የሚባል ልጅ አንተ ቤት አየሁ። በረከት ሆነልህ። ሌላ ድጋሚ ገብቼ ሳይ አሁን ደግሞ አሜን የሚባል ሌላ በረከት አየሁ። እግዚአብሔር እንደዚህ አለ፣ አሜን ሆነልህ አለኝ። ይሁንልኝ ያለ አንድ ሰው፣ አሜን ያለ አንድ ሰው። በመለኮት ዓለም ላይ በጣም የሚገርም ስም አየሁ። አስማማው የሚል ስም አየሁ።
አስማማው አቻሜ ይባላል።
እዚህ ስም ላይ የተሰራውን መርገም ዛሬ ሰብሬዋለሁ። ዛሬ መትቼዋለሁ። እግዚአብሔር እንደዚህ ይለኛል። ስሙኝ ስሙኝ፣ የምታምኑት፣ የምታውቁት፣ የማታውቁት ነገራችሁንና እናንተን ፈልጎ የሚያሳድዳችሁን እግዚአብሔር አምላክ ምስክሬ ነው። እኔ ከስሩ ነቅዬ ጥየዋለሁ አለኝ። እኔ ከስሩ ነቅዬ ጥየዋለሁ። እኔ ከስሩ ነቅዬ ጥየዋለሁ። ወደቀ በለኝ እስኪ ድገምና በለኝ፣ የመጨረሻ በለኝ። ከፍ አድርግ እጅህን፣ የእንቅፋት ተካፈል፣ ውሰድ የእንቅፋት በናዝሬቱ ጌታ በኢየሱስ ስም። የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ ልትጽናና የመጣች፣ ታስራ የመጣች፣ መፈታት የሚያስፈልገው፣ መባረክ የሚያስፈልገው ዛሬ ይሄ ቅባት በሱ ላይ ይሆን፣ ይሄ ቅባት በሷ ላይ ይሆን። የነበረህን ሰው እንዳልነበረ ያደረጉትን ሁሉ እኔ እንዳልነበረው አደርጋቸዋለሁ። ከአመድ ከትቢያ አንስቼ እንደገና አከብርሃለሁ። እንደገና ሰው አደርግሃለሁ። እንደገና አቆምሃለሁ።
አምነዋለሁ።
ያዙት አጠገባችሁ ያለውን ሰው፣ እግዚአብሔርን በመጠበቄ ይበሉት። አላፈርኩም። እግዚአብሔር አላሳፈረኝም። አሁን በዚህ ሰዓት እየተናገረኝ ነው። በነገሬ ላይ እየተገለጠ ነው። ታሪኬ እየተቀየረ ነው። ማን ነው እግዚአብሔርን የጠበቀ ሰው? ለሱ ሰው ትንቢት አለኝ ዛሬ። ለሱ ሰው መልእክት አለ። የጠበቀው እግዚአብሔር አሁን ይመጣል። የጠበቅሽው እግዚአብሔር አሁን ይመጣል። የጠበቅከው እግዚአብሔር አሁን ይመጣል። የጠበቅሽው እግዚአብሔር አሁን ይመጣል። ስሙኝ ስሙኝ ስሙኝ፣ እንደ ቆማችሁ ነው የምተነበየው ዛሬ። ስሙኝ፣ ዕንባቆም እንደዚህ አለ፣ በእርግጥም ቢዘገይም እርሱ ምን ይላል? አይሰማም። አብረን እናውጃ። በእርግጥም ቢዘገይም እሱ በነገርሽ ላይ፣ በነገር ላይ እርግጠኛ ነው ወይ? እንግዲያው መልእክት አለኝ። ይሄ ኢየሱስ ሲመጣ፣ ይሄ ጌታ ሲመጣ ለራስሽ መሆን ያቃተሽን አንቺን፣ ለራስህ መሆን ያቃተህን አንተን ለሌሎች በረከት ያደርግሃል። ለሌሎች በረከት ያደርግሻል። ለሌሎች በረከት ያደርጋቸዋል። ለብዙዎች በረከት ትሆን ዘንድ ከዚህ ሰዓት ጀምሮ ደጆች ከፍቼልሃለሁ አለ። በሮች ከፍቼልሃለሁ አለ። ጉልበትን አቅምን የሚይዘውን መትቻለሁ አለ። አሁን ከቅርብ ጊዜ ወዲህ ከመጨነቅ የተነሳ ከባድ የሆነ stress ውስጥ ገብተሃል። ሌሊት እንቅልፍ የለህም አንተ።
የሚያስጨንቅ ነገር ብዙ አለ።
ብዙ አለ። አትተኛም አንተ። ምናልባት ባለቤትህ ልጆች ከጎን ካሉ እየተኛ ትመስላለህ እንጂ አልተኛህም አንተ። የቀባኝ የእግዚአብሔር አምላክ ምስክሬ ነው። ከኔ ጋር ያለውን ጌታ አምናለሁ። ከዚህ ምሽት ጀምሮ እርፍ ብለህ ትተኛለህ። እስኪ አርፌ እተኛለሁ በል። ለእሱ እንደማወራው ደግሞ የጌታ መንፈስ ለአንቺ አወራኝ። ኢየሱስ ጌታ ነው። ዛሬ የአንድን ሰው ታሪክ እግዚአብሔር ይቀይረዋል። የጠበቀውን ሰው እግዚአብሔር አያሳፍረው። ልክ እሱ እንቅልፍ እንዳጣ፣ ልክ እሱ እንደተጨነቀ፣ ልክ እሱ ሌሊቱ አልነጋ እንዳለ አንቺንም የሚያስጨንቅሽ ነገር አያለሁ። ሳይሽ በስጋ ቆንጅዬ ነሽ፣ ግን አይምሮሽን ጠላት ይዞት stress ውስጥ ከቶ ሲያስለቅስሽ አያለሁ። በር አዘግቶሽ አያለሁ። ግን አለኝ ጌታ ደግሞ እየጠበቀችኝ ነው አለ። ልክ ነው ማውራው? እየጠበቀችኝ ነው። በጠበቅሽኝ በዛው ጉዳይ ላይ መጥቻለሁ አለኝ ጌታ። አልሰማችሁኝም? እባክህ ይመጣል አይደለም እኮ እያልኩ ያለሁት፣ መጥቻለሁ ይላል ጌታ። መጥቻለሁ ይልሻል ጌታ። አንቺ መልእክተኛ ነኝ፣ እንደ መልእክተኛ ነው የምናገረው። መጥቻለሁ ይልሃል ጌታ። መጥቻለሁ ይልሃል ጌታ። ተስፋሽን አንዴ አይደለም ሁለቴ ሶስቴ እያየሽው ነው የሚመታብሽ። እያየሽው ይመታብሻል። ያዝኩት፣ ጨበጥኩት፣ እጄ ገባ ስትይ ይመታብሻል። ያ ብቻ አይደለም። ለእሷ ማውራው መልእክት ይገባሻል። አንቺ ያንቺንም ተስፋ አንዴ አይደለም ሁለቴ ሶስቴ መታብሽ። ጠበቅሹ ጠበቅሹ ደረስኩ ስትይ ይመታል። ቀረበኝ ስትይ ይርቃል አይደል? እግዚአብሔር አሁን አገናኘሁሽ አለኝ። የእስከ ዛሬው ፍለጋሽ ላይ እኔ አልነበርኩበትም አለ። ከዚች micro second ግን እኔ አለሁ አለኝ። እግዚአብሔር እንደዚህ ይልሻል፣ ከዚህ ሰዓት ጀምሮ አሳርፍሻለሁ። ከዚህ ሰዓት ጀምሮ ሰላም ይሆናል። የሚያዋጡሽ የሚመስሉ ሁሉ አያዋጡም፣ እኔ ያዋጣሻለሁ፣ እኔ በቃሻለሁ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ ቅባት መካፈል ይሆንልሽ፣ ጸጋ መካፈል ይሆንልሽ። ዳግመኛ ለቅሶ ካንቺ ላይ ይነሳ። ሲቀኝሽ እንዲህ ብድግ አድርጊ። አልፋለሁ በይ፣ እሄዳለሁ በይ፣ እሻገራለሁ በይ፣ እግዚአብሔር ያሻግረኛል በይ። ለመሻገር ያሰብሽበት ጉዳይ፣ እግሬን አንስቼ እወጣለሁ ያልሽበት ጉዳይ፣ ተስፋ ያደረግሽበት ጉዳይ ያንቺን አይደለም ተስፋ ያደረግሽበትንም ሰው እንኳን እጣ ፈንታ ጠላት አበላሽቶታል። ልክ ነው የማወራው ነገር። ተወልደ የሚባል ሰው ታውቂያለሽ? ወላጅ አባትሽ። አጨብጭቡ ለጌታ ክብር። እሱን ተከትሎ የመጣ የጭንገፋን ጉልበት ረግሜዋለሁ። ከዚህ ሰዓት ጀምሮ ላንቺና ላንቺ ነገር ነፃ መውጣት ይሆን። በኢየሱስ ስም ረፍት ይሆን። በኢየሱስ ስም ሰላም ይሆን። በኢየሱስ ስም ማምለጥ ይሁን። ሰው ካለ ጮሆ አምልጫለሁ ይበል። ድገምና በኢየሱስ ስም አምልጫለሁ በለኝ። የመጨረሻ ጩሁና አምልጫለሁ በለኝ። እሷን ጌታ አሳረፍኳት ካለኝ፣ እሷን ጌታ እንባዋን አበስኳት ካለኝ፣ አንቺንም ጌታ ያሳርፍሻል። ያንቺንም እንባ ጌታ ያብሰዋል። እጣሽ ባማረ ስፍራ ወድቋል። በሆነ ሰው በኩል ቀጭን መንገድ ሲከፈትልሽ አያለሁ። የማርያም መንገድ የምትባል መንገድ እግዚአብሔር ሲያዘጋጅልሽ አያለሁ። እግዚአብሔር ያወጣሻል። ሳሚ የሚባል ሰው ታውቂያለሽ? ሳሚ የሚባል ሰው፣ እሺ፣ ሳሚ የሚባለው ልጅ ያለበት ቤት ላይ በጌታ መንፈስ ሀበን የምትባል ልጅ አየሁ። ሀበን። ኢየሱስ ማን ነው? አጠገብ ያለውን ሰው ጨብጠው። አጠገብ ያለውን ሰው ጨብጠው። እግዚአብሔር ካንተ ጋር ይሁን በለው። እግዚአብሔር ካንቺ ጋር ይሁን። በእውነት እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንቺ ጋር ነው። እሺ፣ ሀበን ብቻ አይደለችም ደግሞ አሁን ሊዲያ የምትባል ደግሞ አየሁ። እሺ፣ እግዚአብሔር በዛ መንገድ በዛ በኩል አሾለኩሽ አለኝ፣ አወጣሁሽ አለኝ። አንቺ እዚህ ሀገር መኖር ትፈልጊያለሽ?
አትፈልጊም፣ አትፈልጊም። እርግጠኛ ነሽ? እሺ። አንቺ ደግሞ ልብ የጣልሽበት ጉዳይ አለ። ልብ የጣልሽበት ጉዳይ አይሆንም። በዛ በኩል መንገድ የለም። ትልቁ የነፍስሽ ጩኸት አሁን በማወራው ጉዳይ ላይ ነው። ልክ ነኝ የማወራው ነገር? ልክ ነው የማወራው ነገር። ያ ጉዳይ የኔ ጉዳይ አይደለም። በዛ ጉዳይና በዛ መንገድ እኔ የለሁም አለኝ፣ የለሁም አለኝ። ያንቺ መንገድ እንደዚህ አይደለም። እንዲህ ዙሪያ ጥምዙን አይደለም የምትሄጂው፣ ቀጥታ ነው የምትሄጂው። እኔ አንቺ ወንድም ጨዋ ነብይ ነኝ። እግዚአብሔር ካንቺ ጋር ነው። ከዚህ ቀን ጀምሮ እግዚአብሔር መንገድሽን ከፍቶታል። ያንቺ የሆነውን አዘጋጅቶታል። ራሱ አሳልፎ ይሰጥሻል። የምትጨነቂበት፣ የምታለቅሽበት፣ ያ ይሆን አይሆን የምትይበት ጉዳይ እንደገና ወደ ህይወትሽ አይመጣም። በነገራችን ላይ አንቺን እኮ ራሱ እግዚአብሔር ነው ያሳደገሽ። እውነት ውሸት? ጌታ እንዴት እየተጠነቀቀልሽ ቀኝሽን ይዞ ከሰው፣ ከሰይጣን፣ ከሟርተኛ፣ ከመተተኛ፣ እቤታችሁ ቤተሰባችሁ መካከል ጓዳችሁ ላይ ካለው የጥንቆላ አሰራር እጅሽን ይዞ እኮ ያወጣሽ፣ ከማያምኑ ጨለምተኛና ጨለማ መንፈስ ውስጥ ካሉ ሰዎች መካከል ሲያወጣሽ። ልክ ነው ማወራው ጉዳይ። እናትሽም እኔ ነኝ ያለ ጌታ፣ አባትሽም እኔ ነኝ፣ ጓደኛሽም እኔ ነኝ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እኔ አምላክሽ እግዚአብሔር ካንቺ ጋር እሆናለሁ። ሰው በኦና ቤት ውስጥ ብቻውን ለዓመታት ተስፋ የምጥልበት ነገር ሁሉ እየጣላት እየሄደ፣ ከልጅነት እስከ እውቀት እኔ ያለሁ የሚላት አንድ ሰው በሌለበት በምድረ በዳ እንዲህ ብቻዋን ብን ስትል ነው የማየው። በእያንዳንዱ መውጣትና መግባትሽ ሁሉ እኔ ከአንቺ ጋር ነኝ አለ እግዚአብሔር። አልተውሽም፣ አልጥልሽም።